አላህ ሱብሓነሁ ወተዓላ ስለ አብርሃም ሃይማኖት ነገረን። ስለ ዒሳም ሲነግረን ስለ ደረጃቸውና ሲከተሉት የነበረው ሲያስተምሩት የነበረው ነቢዩላህ ዒሳ አልመሲህ የመርየም ልጅ ዒሳ ኢየሱስ ያስተማሩትን አስመልክቶ ሲነግረን ለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወል መሲሑ ኢብኑ መርየም፣ እነዚያ አልመሲህ የመርየም ልጅ ዒሳ አምላክ ነው ያሉ ሰዎች በእርግጥም አስተባበሉ፣ ካዱ አለ አላህ ሱብሓነሁ ወተዓላ። ወቃለ አልመሲሑ አልመሲህ ኢየሱስም አለ ያ በኒ እስራኤል እናንተ የእስራኤል ልጆች ሆይ እዕቡዱላህ ረቢ ወረበኩም፣ የኔም የእናንተም አምላክ የሆነውን አንድ አላህን ነጥላችሁ በብቸኝነት አምልኩ ያሉ አልመሲህ የአላህ ሰላምና እዝነት በእሳቸው ላይ ይሁንና ስለሳቸው ደረጃም አላህ ሲነግረን እዛው አንቀጽ ላይ ሲነግረን ምን ይላል? መንገድ እንዳትዘጉ ባረከላሁ ፊኩም። ምን ይላል አላህ ሱብሓነሁ ወተዓላ? መል መሲሑ ኢብኑ መርየም ኢላ ረሱሉ ቀድ ኸለት ሚን ቀብሊሂ ሩሱል ወኡሙሁ ሲዲቀቱን ካና የእኩላኒ ጠዓም እንዙር ከይፈ ኑበይኑ ልአያት ሱመ እንዙር አና ዩፈኩን። አልመሲህ የመርየም ልጅ ዒሳ ከሱ በስተፊት እንደተላኩት እንደነ አብርሃም፣ እንደነ ኖህ፣ እንደነ ሙሴ፣ እንደነ ዳዊት ወይም ዳውድ፣ ሰለሞን ወይም ሱለይማን፣ ዮሴፍ ወይም ዩሱፍ፣ ዮናስ ወይም ዩኑስ፣ ልክ እንደነሱ ከሱ በስተፊት እንደተላኩት መልእክተኛ እንጂ ሌላ አይደለም አለ አላህ። ወኡሙሁ ሲዲቃ እናቱ መርየም ወይም ማርያም እውነተኛ ጻድቅ ነች አለ አላህ። የሁዳዎች እንደሚሉት ዝሙተኛ ሳትሆን ጥብቅ የሆነች ንጹህ የሆነች ጻድቅ ነች አለ አላህ ሱብሓነሁ ወተዓላ። ይህ ነው ደረጃቸው፣ የመርየምም የልጇም ማለት ነው። የመመለክ ደረጃ ሳይሆን የጻድቅነትና ልጇ ደግሞ የነብይነት ደረጃ ነው ያላቸው ማለት ነው። ካና የእኩላኒ ጠዓም እናቱ መርየምም ልጇ አልመሲህም ምግብን ይመገባሉ አለ አላህ ሱብሓነሁ ወተዓላ። ምግብን የሚመገብ አካል ሊመለክ አይገባውም። ፈጣሪያችን አምላካችን አላህ ሱብሓነሁ ወተዓላ መጋቢ ሲሳዩን ለጋሽ እንጂ እሱ አይመገብም። ከመመገብ የጠራ ነው፣ ከመድከም የጠራ ነው፣ ከመሞት የጠራ ነው፣ ከመውለድ ከመወለድ የጠራ ነው። ከዚህ ሁሉ ከፍ ያለ አላህ ሱብሓነሁ ወተዓላ ብቸኛ ተመላኪ እሱ ነው። ስለዚህ ወገኖች ሆይ፣ ህዝቦች ሆይ አንሸወድ፣ አንታለል፣ አንጭበርበር። እውነታው ይህ ነው። እውነታውን እንወቅ፣ እንማር፣ እናንብብ፣ እንጠይቅ። ፈስአሉ አህለ ዚክሪ إن كنتم لا تعلمون፣ የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ነው ያለው አላህ ሱብሓነሁ ወተዓላ። ስለዚህ እምነትን የሚያህል ነገር ነገ ስኬት ወይም ኪሳራ የሚመሰረትበት ነገር እኮ ነው። ሰው የሆነ ቢዝነስ የሆነ አክሲዮን ሲጀምር ከመስራቱ በፊት ከመጀመሩ በፊት በቅርቡ ያሉትን በዙሪያው ያሉትን ምሁራኖችን የስራ እውቀት ያላቸውን ባለሙያዎችን ያማክራል። ይህ ስራ ያዋጣል ወይ? ይህ ቢዝነስ እንዴት ነው? ያሳድጋል ወይ? ያዋጣል ወይ ብሎ ያማክራል። እምነትን የሚያህል ነገር ነገ ልትከስርበት ወይ ልትድንበት መሰረት የሆነን ጉዳይ እንዴት ዝም ብለን ያለምንም መረጃ ያለምንም ማስረጃ እንዴት በጭፍን እንከተላለን? የታለ ማስረጃችን? እኛ ስንወለድ ሙስሊም ሆነን የተወለድን የሰው ልጆች ኩሉ መውሉድን ዩለዱ ዐለል ፊጥራ ወላኪን አበዋሁ ዩሐውዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ አው ዩሸሪካኒሂ። ነቢዩ መሐመድ ምን አሉ? ሁሉም ሰው ሲወለድ በተፈጥሮ ሃይማኖት በእስልምና ላይ ነው የሚወለደው አሉ። ነገር ግን እናትና አባቶቻቸው የይሁድነት ተከታይ ከሆኑ ይሁዲ ያደርጓቸዋል አሉ። የክርስትና እምነት ተከታይ ከሆኑ ክርስቲያን ያደርጓቸዋል አሉ። ቅርጻ ቅርጽ፣ ስዕላ ስዕል፣ የሆነ ሐውልት የሚያመልኩ ከሆኑ ቅርጻ ቅርጽ አምላክ ያደርጓቸዋል አሉ። እሳትን የሚያመልኩ ከሆኑ እሳት አምላክ ያደርጓቸዋል አሉ። ስለዚህ እውነተኛው ሃይማኖት ይህ እስልምና ነው። ፊጥረት አላህ ለቲ